ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ጃዋር መሐመድና በቀለ ገርባን ጨምሮ የ21 ተከሳሾችን የእምነት ክህደት ቃል ለመቀበል ተለዋጭ ቀጠሮ ሰጠ። በመዝገቡ ከተካተቱት ተከሳሾች 21ዱ ዛሬ ረፋድ ላይ ችሎት ቀርቦ የነበረ ሲሆን መዝገቡ ለዛሬ ተቀጥሮ የነበረው የተከሳሾችን የእምነት ክህደት ቃል ለመቀበል ነበር። ይሁንና ችሎቱ ከመሰየሙ በፊት በቀለ ገርባ ቤተሰቦቻችን ችሎት እንዳይገቡ ተከልክለዋል፣ ችሎት ለመታደም መጥተው የታሰሩም አሉ። ይህ ባለበት ሁኔታ የእምነት ክህደት ቃላችንን መስጠት አንችልም ሲሉ አቤቱታ አቅርበዋል። በተመሳሳይ ጃዋር መሐመድ ቤተሰቦቻችን ይግቡ እና ችሎት ለመታደም መጥተው የታሰሩ ይፈቱ፣ በተጨማሪ እንደዚህ አይነት ሁኔታ ድጋሚ እንዳይፈጸም ለፖሊሶች ጥብቅ ትዕዛዝ ይሰጥልን፣ ይህ ካልሆነ ደግሞ ችሎት ይቋረጥ በማለት ተናግሯል። የተከሳሽ ጠበቆችም እንዲሁ ቢጫ ልብስ የለበሱ ደጋፊዎች እንዳይገቡ ተደርገዋል። እንዲሁም ከዚህ ቀደም ችሎት ሲታደሙ የነበሩ ቤተሰቦች ሁሉ እንዳይገቡ ተከልክለዋል በማለት ለችሎት ተናግረዋል። ችሎቱ በፊት ሲታደሙ የነበሩ ሰዎች ዛሬ ተከልክለው ከሆነ ይህ መስተካከል አለበት፣ አግባብ አይደለም በማለት ተናግሯል። ከልብስ ጋር ተያይዞ ለቀረበው ሀሳብ ደግሞ ቢጫ ልብስ መልበሱ ችሎቱ ነፃና ገለልተኛ ከመሆን አያግደውም፣ ነገር ግን አብዛኛው ችሎት ታዳሚ አንድ አይነት ልብስ ከለበሰ ችግር አለ በማለት ተናግሯል። የተከሳሽ ጠበቆች የእምነት ክህደት ቃል በሌላ አጭር ቀጠሮ እንዲሰጥ ባቀረቡት ጥያቄ መሰረትም ችሎቱ ለጥር 27 ቀን 2013 ዓ.ም ቀጠሮ ሰጥቷል። በትግራይ ክልል ከነበረው አለመረጋጋት ጋር ተያይዞ በፈንጂና በመሳሪያ የተመቱ 34